አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ደህና የተከበራችሁ የፋፊ ወሎ ቤተሰቦች አህለን እንኳን ሰላም መጣችሁ። ዛሬ ደግሞ እንግዲህ ያው ህፃኗን ልናስከትብ ጤና ጣቢያ ነን። ይሄንን ይመስላል የዳንደቦሩ ጤና ጣቢያ ነን ያለ ነው እና አካባቢው ደስ ይላል። በጣም ቆንጆ ነው። ባለፈው ያው እንዳሳየኋችሁ ቦሩ ነበረ። ዛሬ ደግሞ ዳንደቦሩ ጤና ጣቢያ የህፃናት ክትባት መስጫ ነን ያለ ነው እና ይህንን ይመስላል በአጠቃላይ። እስኪ ያሳያችኋለሁ። እስከ መጨረሻ ተከታተሉኝ። እናንተ ብቻ share፣ like፣ sub በማድረግ ቤተሰብ ሁኑ እላለሁኝ እና ይህንን ይመስላል። ቆንጆ ነው ግን እኮ ወላሂ እኛም ራሱ ኢትዮጵያ ውስጥም ራሱ ይሄ ጤና ጣቢያችን ሆስፒታላችን ምናምን በጣም ደስ ይላል። ኢንሻአላህ ኢንሻአላህ ነው ያው እንግዲህ ኢንሻአላህ ሁሉም ነገር አላህ ያስተካክለዋል ወደፊት። ማንኛውም ነገር እንደ ማንኛውም ሀገር ሁሉም ነገር ኢንሻአላህ ስደትን በቃ ብሎ ሀገራችንን ያሳምርልን፣ ሁሉንም እኩል ያርገን። እኛስ የማንም የበታች መሆን፣ የማንም ሰራተኛ መሆን፣ የማንም ታዛዥ ከመሆን አላህ ያውጣን። ሀገራችን ላይ እንዲህ ያለ ደስ ይላል። አንዳንድ ነገሮችን ስታዩ በጣም ቀልብ እንትን ይላል፣ ይስባል። ጥሩ ነው፣ ደስ የሚል አካባቢ ነው። ይኸውላችሁ ይሄንን ይመስላል እና ያው እንግዲህ ተከታተሉኝ እስከ መጨረሻ ድረስ። የልጅ ልጄን ላስከትብ፣ ልጄን አይደለም የልጅ ልጄን ላስከትብ መጥቼ ነው ያው ከመውለድ እና ይህንን ይመስላል። ማሻአላህ ላይ ደስ የሚል አካባቢ ነው። ይህንን ይመስላል። ህፃኗ እያለቀሰች ነው። እንዳላይ አልወድም ህፃን ልጅ እንደዚህ ከተመርፌ ምናምን ሲወጋ ብዙም ደስ አይለኝም። ለዛ ነው ሸሸት ብዬ እናንተን እንትን እያልኩ ነው። ያው እንግዲህ የኔ ውዶች እየወጣን ነው። አሁን አስከትቤ ከጤና ጣቢያ እየወጣሁ ነው። ለማንኛውም አብረን ያው ቤታችን ድረስ ተከታተሉን። እና ይህንን ይመስላል። በዚህ ላይ ነው መንገዳችን። እኛ አሁን እየተጓዝን ነው። አያችሁ፣ ወደ ላይ ተራራ ነው የምንቃናው። ይህን ይመስላል። እና ይኸውላችሁ አሁን ወደ ቤታችን እየተጓዝን ነው። በዚህ በባህር ዛፍ ውስጥ ነው ቤታችን። ይህን ይመስላል ሰፈራችን። እና ያው አሁን እንግዲህ ወደ ቤታችን ገብተናል። ክትባት አስከትቤ የመጣሁኝ አሁን እንዳያችሁት ማሻአላ ብያለሁ፣ ግን በጣም ደስ ይላል ውስጡ የልጆች እዛ ልጆች የሚከተቡበት እነዚህ ነፍስ ነፍስ አወቅ ያደረጉት የሚሄዱ የለም የእናታቸውን እየተከተሉ የሚጫወቱበት አሻንጉሊቱ ይሄ በቃ የተለያየ ነገሮች ልጆች መጫወቻ የሚቀመጡበት ምናምን አለ ውስጥ። እንደዛ እንደዛ አይነት ነገሮችን ስታይ በቃ ደስ ይላል በጣም። እና ይሄንን ይመስላል። እኔ ግን እንደዚህ አልጠበቅኩም ነበር። ያው እኔ ነገር ቆይቻለሁኝ ሰው ከወጣሁኝ እኔ እንደዚህ አይነት ነገር ይኖራል ብዬ አልልም ነበረ። ያው ምንም አይልም ሀገራችን ልላችሁ ፈልጌ ነው። ወደፊት እንግዲህ ኢንሻአላህ ሁሉም ነገር እየተስተካከለና እያማረ እንደሚሄድ እርግጠኛ ነኝ። እና እናንተም እንግዲህ ለዚህ ያብቃችሁ ልጆቻችሁን ወልዳችሁ። እኔ ወልጄ ወልጄ አሳድጌ እንደገና ልጄ ወልዲያ ነው ላስከትብ የሄድኩት። እና ደግሞ ይሄንን እድሉን ያገኛችሁም አልሐምዱሊላህ፣ እድሉን ያላገኛችሁ ደግሞ ያልወለዳችሁ አላችሁ፣ ያላገባችሁ አላችሁ። እና አላህ ሱብሃነሁ ወተዓላ ልጅም ለሚፈልግ ልጅ ይስጠው፣ ትዳር ለሚፈልግ ትዳር ይስጠው። እድሜ ሰጥቶ ደግሞ እንደኔ ደግሞ የልጅ ልጅ ያሳያችሁ። በጣም ደስ ይላል። እንደውም ወላሂ ከልጅ የልጅ ልጅ ይወደዳል የሚባለው ትክክል ነው። ከአይነቱ ትርፉ ነው ይባል ነበር። ከአይነቱ ትርፉ ነው ሲባል ምንድነው የሚባል ይላሉ። ከአይነቱ ትርፉ ነው ይላሉ። አይመስለኝም ነበር እንደዛ ሲሉ። ለካ ያኔ እንዴት ነው አሁን አይነት የሚባለው ያው እንደ ልጅ ማለት እንደ ማለት ነው መሰለኝ። ያው ትርፉ ደግሞ የልጅ ልጅ ማለት ነው። እና ይሄንን ይመስላል። በጣም ደስ የሚል ነው። አሁን እንግዲህ እናንተንም ቤቴ ገብቻለሁኝ። እናንተንም አላህ ይወፍቃችሁ፣ ሀገራችንንም አላህ ሰላም ያድርግልን። ልጆቻችንንም አላህ በጥሩ ሁኔታ ደረጃ የሚደርሱና የሚያድጉ ልጆች ያድርግልን። እያላችሁ በአጠቃላይ የሌላችሁም ያው እንደነገርኳችሁ አላህ ይወፍቃችሁ እያለሁኝ ይህንን ይመስላል። አብሽሩ። ያው እንግዲህ አሁን ደግሞ ለዶሮች የሚበላ ምግብ ልሰጥ ነው። ዶሮች አሉኝ። ዶሮች ይኸውላችሁ፣ ዶሮች እንኳን ያው አሉኝ ትክክል አሳይቻችኋለሁኝ ቅድም እና ይሄን ይመስላል። አሁን ሊወጡ ነው። ያው እንግዲህ ዶሮቼን አሁን አስወጣሁኝ፣ ምግብ ምናምን ነገር ሰጠሁኝ። ከዛ ይሄንን ይመስላል እንግዲህ ኑሯችን። ከዛ ደግሞ ምሳ እንቀጥላለን፣ ምሳ እንሰራለን። ያው ነው እኮ ነገሩ፣ ግን አሁን እውነቴን ነው። እና ይሄንን ይመስላል እንግዲህ ያው የኢትዮጵያ ኑሮ ይሄንን ነው እንግዲህ የሚመስለው። ያው እኮ ይመስለናል እኛ ግን እዚህ መተን ያው ብዙ ነፃነት ነው ያለን። እውነቴን ነው። እረፍት እኮ ያው ነው። እዛም ለፍተን ነው እዚህም ለፍተን ነው። ግን እዚህ ትንሽ ያው ነፃነቱ ነው እንጂ እዛ የሰው ቤት ነው፣ የሰው ታዛዦች ነን። ከዛ ውጭ ደግሞ ያው አንዳንድ ነገሮች ነው እንጂ ያው ልፋቱም ነገሩ እዚህም አለ፣ ወላሂ እዚህም አለ። እውነቴን ነው። እኔ ሀቅ ነው። አሁን እኔ እዚህ አረፍኩ ብዬ የምለው በቃ ያው የሰው ታዛዥነቴን እንጂ ሌላ ያው እንግዲህ ሰርታችሁ ብሉ ብሏል። ሰርታችሁ ጥራችሁ ግራችሁ ብሉ ተብሏል። እረፍት የለም፣ ሞት የትም ቦታ የለም። ያው ይህንን ይመስላል እኛ ኑሯ ደግሞ እኛ ገጠር ነው በብዛት ያው ዶሮ ምኑን ፍየሉን በጉን ምናምን ማርባት አለ፣ ስንት ነገር አለ እና ይሄንን ይመስላል። ያው ለማንኛውም አብሽሩልኝ በቃናል። እንግዲህ አሁን እንግዲህ ምሳ ሰዓት ምሳ መስሪያው ደርሷል። ደግሞ ምሳ እንስራና ያው እንዲህ እንዲህ እያልን ይቀጥላል ህይወት እና አብሽሩ። ለማንኛውም ግን ሀገርን የመሰለ የለም። እውነቴን ነው። እኔ ምርጫዬ ነው መቼም ለራሴ ምርጫዬን አድርጌያለሁኝ። ያው ሁሉም እንደዚህ እንደዚህ አይነቶቹን ኑሮ ሲያዩት ነው ያስጠላቸው። እዚያ ያው በአንድ ፊቱ ከለፋን አይቀር ከሰራን አይቀር ገንዘብ አግኝተን ራሳችንን ጠብቀን ንጽህናችን ምናምን የሚባል ነገር አለ። ነጻነት፣ እዚህ ደግሞ ነጻነት አለ። ምን አባቱ ኑሮ ሁልጊዜ አይኖር እና ከልኩ ለማያልፍ ራሳችንን አስከብረን ራሳችን አዘን ለራሳችን ኑረን መኖርና ለሰው መኖር ይለያያል። ይህንን ይመስላል። የመቼም ምርጫ ኢትዮጵያ ነው። እንግዲህ ያው እናንተ በተቻላችሁ መጠን share፣ like፣ sub እያደረጋችሁ አበረታቱኝ። እኔም ደግሞ አንዳንድ ነገሮችን ያው ወጣ ስለምንም አሳያችኋለሁ። እናንተ ደግሞ ያው እናንተንም እንግዲህ ያበርታችሁ፣ ያጠንከራችሁ፣ ይገዛችሁ። እኛንም ደግሞ እንግዲህ ሰው እንደ ምርጫው ነው፣ እንደ ፍላጎቱ ነው። የሁላችሁንም ፍላጎት ያሟላላችሁ። እኔ ደግሞ ሀገሬ ላይ መኖር ነውና ፍላጎቴና ምኞቴ። ኢንሻአላህ ደግሞ አላህ ሁሉንም ነገር ያመቻችልኝ እላለሁኝ። እናንተንም ያበርታችሁ፣ ያጠንክራችሁ፣ ትዕግስቱን ይስጣችሁ፣ ጉልበቱን ጥንካሬውን ይለግሳችሁ። አብሽሩልኝ። ሰላም ዋሉልኝ። ቻው bye bye።
ይስ።